ሰላም ጤና ይስጥልኝ። የእምነቴን አልክድም አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ እንደምን አላችሁልኝ? የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። ይህን ቪዲዮ እስከ መጨረሻው በማየት like እና share፣ subscribe አድርጉ። አዳዲስ ቤተሰቦች ስትገቡ የደወል ምልክቷን በማብራት ቤተሰብ የሆኑ አዳዲስ ነገሮችን ያገኛሉ። ከእምነቴ ቤት መጣችሁ ምንም የምታጡት ነገር የለም። የምታሳጥቡት ሰው ካለ ብትፈልጉ በበረኪና፣ ብትፈልጉ በእንዶድ፣ ብትፈልጉ በሳሙና ደረጃውን በጠበቀ በደንብ እናጥብልዎታለን። ከእናንተ የሚጠበቀው subscribe በማድረግ የደወል ምልክቷን በማብራት ቤተሰብ ሁነው እምነቴ ይሄ ሰው በበረኪና እንዲታጠብ እፈልጋለሁ ወይም እንድትታጠብ እፈልጋለሁ፣ እምነቴ ይቺ ሰው ወይንም ይሄ ሰው በእንዶድ እንዲታጠብ እፈልጋለሁ። ደረጃውንን የጠበቀ የአተጣጠብ ዘዴዎችን ከኛ ጋር ይማራሉ። Brand brand የሆኑ የማጠቢያ እቃዎች፣ ማሽኖች አሉን ማለት ነው። በነዛ አጠብ አጠብ እናደርጋቸዋለን። ስለዚህ ይሄን ቪዲዮ በመመልከት like፣ share፣ comment በማድረግ አብረን እንስራ። አብረን የሚታጠቡትን እናጥባለን። ምስጋና የሚገባቸውን እናመሰግናለን። ክብር የሚገባቸውን እናከብራቸዋለን። መታጠብ ያሉትን ደግሞ አጠብ አጠብ አድርገን በደንብ አድርገን ጭምቅ አድርገን እናሰጣችኋለን ማለት ነው። ዛሬ የመጣሁበት ቪዲዮ ሁላችንም አንድ የሚያደርግ ነው። ሁላችንም ነው ብለን የምንቆሙበት። በአጋጣሚ ትናንትናም live ገብቼበት ነበር። ግን live በገባሁበት ቢያንስ ቢያንስ ከ live ከወጣሁ በኋላ ወደ 50 comment ኦችን delete አድርጌያለሁ ማለት ነው። ሰድበውኛል ማለት ነው። ስለዚህ ማለት ነው እነዚህ ደግሞ የሰደቡኝ ደግሞ አሽቃባጮች ናቸው። አሽቃባጮች አንቺ ምን አገባሽ፣ ስለ ልጅቱ ምን አገባሽ ትርር ብለዋል። ፌስቡክ ላይም እኮ ተለቆ አይቻችኋለሁ። ከዛ ገብታችሁ አሽቃብጣችኋል ማለት ነው። ስለዚህ ማለት ነው አንዳችን ይሄንን ሲመቱን ይሄን ሲመቱን ይሄን ያመናል። አፍንጫችሁን ሲመቷችሁ አይናችሁ ያማችኋል። አይናችሁ ሲመታ አፍንጫችሁ፣ ጥርሳችሁ ትታመማላችሁ ማለት ነው። ዛሬ አንድ የሃይማኖት ተቋም ተሰደበ ማለት ነገ ደግሞ መጥተው ያንቺን የሃይማኖት ተቋም የማይሰድቡበት፣ አንቺን ራሱ የማይሰድቡበት ምክንያት የለም። ስለዚህ ሁላችንም አንድ በመሆን ይሄን ነገር ማስቆም አለብን። ይች ማለት አንደኛ ኦርቶዶክስ አይደለችም። የጴንጤ ሃይማኖት ተከታይ ዱባይ ላይ የምትኖር፣ ዱባይ ከሙስሊም ቤት ተቀጥራ የሙስሊምን ገንዘብ ደሞዟን ንቅ አርጋ እየበላች እየቆጠረች ቤተሰቦቿንን እያስተዳደረችበት፣ እሷ የምትፈልገውን ቤት እየገነባች ቤቷን እያሰራችበት፣ ከቤታቸው ውጭ ብላ የቤታቸው ምግብ እንክት አርጋ እየበላች በሃይማኖታቸው መቀለድ ማለት፣ በቁራን እዛ በቁራኑ መቀለድ ማለት ምን ማለት ነው? በእኛ ላይ ቢደርስ የማንፈልገውን ነገር ለምን በሌሎቹ ላይ እንዲደርስ እንፈልጋለን? ዛሬ እሷን ሳንቃወማት ጎበዝ ጀግና እንኳን አደረግሽ ይህን ብለን አጨብጭበንላት ስናልፍ ነገ ደግሞ ያንችን ያንተን ሃይማኖት ደግሞ ቁልቁል ዘቅዝቀው እያቃጠሉልህ ነው የሚመጡት ወንድሜ፣ እያቃጠሉልሽ ነው የሚመጡት እህቴ። ስለዚህ እነዚህ ማለት ነው ባጭሩ ከስራቸው ተነቅሎ መድረቅ ስላለባቸው የአንዳችን አንዳችን ተባብረን ይሄን ነገር መቃወምና ማስቆም አለብን። እንዴት እች ልጅ ከነጃት አልተማረችም? ነጃት ነገሩ ራሷም አልተማረችም። እንግዲህ ታስታውሳላችሁ ነጃት የዛሬ ባልሳሳት 2 ዓመት 2 ዓመት ተኩል አካባቢ ተሳድባ፣ እራሷ ሙስሊም ሆና የሙስሊምን ሃይማኖት ተሳድባ ማንም ምህረት ያደረገላት የለም። እሷ ለዚች ልጅ ትምህርት ትሆናት ነበር። ሙስሊም ነች። ሙስሊምን ተሳድባ ምህረት አልተደረገላትም። 2 ዓመት ሳውዲ አረቢያ ላይ ቅጥቅጥ ብላ ታስራ ጨለማ ውስጥ ተገርፋ ነው ኢትዮጵያ የገባችው። አሁን ተመልሳ ደግሞ ለሁለተኛ ለመታሰር ወደ ሳውዲ እየሄደች ነው። ሳውዲ ደግሞ ስትደርስ እስር ቤት ነው የሚጠብቃት። እመኑን፣ ያስሯታል።
ምክንያቱም አሁንም አላረፈችም። አያችሁ፣ እቺ ምላስ ነገረኛ ነች። እቺ ምላስ ታሰድባችኋለች። እቺ ምላሳችሁ አውጥታ ገና ታሰቅላችኋለች ማለት ነው። እና ደግሞ አሁን እቺ ሁለተኛ ተከታይ ማለት ነው፣ ሁለተኛ ተከታይ የሆነችው፣ ሁለተኛ ተከታይ እብድ የሆነችው፣ የነጃት ተከታይ ሆና ደግሞ ሁለተኛ እብድ የጴንጤ ሃይማኖት ተከታይ ቁራን ይዛ በቁራኑ እንዲህ እያሸበሸበች መዝሙር ከፍታ ነው የመጣችው። እና ከዚህ ጋር ሌሎቻችሁ የምታሽቃብጡ ለምን ነው እንዴ? ተዋት እንጂ ትገረፍ፣ ስነ ስርዓት ተያዝ። እናት አባቷ ስነ ስርዓት እዘው ካላሳደጓት፣ ቆንጥጠው ካላሳደጓት፣ የዱባይ መንግስት ቆንጥጠህ አሳድግልን። እችንማ እንዲህ ዝቅዝቅ አድርገህ ማለት ነው፣ ዘቅዝቀህ ቁልቁል ዘቅዝቀህ ገርፈህ በስነ ስርዓቱ ስነ ስርዓት አስይዘህ እንደምትለቅልን ምኞቴ ነው። እቺ ሀገር ብትገባ ማለት ነው እንደ ነጃት አስረህ ምናምን ከለቀካት ደግሞ ነገ ፈርጥጣ ትመጣለች። ስለዚህ በደንብ ግረፍልን። እንድትገረፍ ሁላችሁ መፈረም አለባችሁ። እንዲህ ምን ነካችሁ? ነገ እኮ አንቺንም ዘቅዝቃሽ እኮ ነው የምትመጣ። ያንተንም እኮ ዘቅዝቃብህ ነው የምትመጣ አባቴ። ለምን እንደሆነ ታውቃላችሁ? የ TikToker ነው ቲክቶክ የምትሉት ሰፈር የእብድ ሰፈር ነው። እንዴት ሃይማኖት ይሰደባል? እንዴት? እግዚአብሔር ይመስገን፣ እግዚአብሔር ይመስገን እኔ ቲክቶክ የለኝም። ነገር ግን ከቲክቶክ እያነሳችሁ እያመጣችሁ ከዛ የምትለቁትን አየዋለሁ፣ እንዲህ የምታደርጉትን አየዋለሁ። አባቴ ራስህን ማስከበር ያለብህ አንተ ነህ። ራስሽን ማስከበር ያለብሽ አንቺ ነሽ እንጂ የማንም ንፍጣም እየተነሳ በማንም ሃይማኖት የሚቀልድ አይደለም። የማንም ንፍጣም እየተነሳ እኔ ነኝ ማድናችሁ፣ እኔ ነኝ መገንዛችሁ፣ የኔን ሃይማኖት ተከተሉ የሚል የለም። ማን አባቷ ነው እቺ ጴንጤ ሆና ደግሞ በቁራን የምትቀልድ? ሙስሊምና ኦርቶዶክስ ሃይማኖት እኮ ከጥንት የነበረ አብሮ የኖረ እኮ ነው። እስኪ ማን ነው በስህተት ሄዶ ከሙስሊም ጓደኛው ቤት ምግብ ያልበላ፣ ስጋ ያልበላ? ማን የትኛው ጓደኛችሁ ነች የሙስሊም ጓደኛችሁ ከቤታችሁ መጥታ ሳታውቁ ስጋ ወጥ ያልጋበዛችኋት? እንደዛ ነው ያደግነው። እንደዛ ነው ያደግነው። ሙስሊም ክርስቲያኑ በአንድ ላይ በልቶ ጠጥቶ ነው ያደገ። የሚለየን ስጋ ነው። ደግሞ በስጋ በስተት ከበላነ ክርስቲያኑ ቄደር ይጠመቃል። የሙስሊሞቹም የራሳቸው አላቸው። ቁራን ምንድን ነው ይቀሩላቸዋል ምናምን የሆነ ነገር አለ። ስለዚህ እኛ አብረን ነው ያደግን እንጂ በቁራን ላይ ወጥሽ ልትቀልጅበት፣ በቁራን ላይ ወጥሽ ልትጫወችበትማ በፍጹም አትችይም። ስትጫወችበትም እኛ ዝምም ልንልሽ አንችልም። ግዴታ ሙስሊሞች ብቻ አይደለም ወጥተው መቃወምም ያለባቸው፣ እኛም ወጥተን እንቃወማችኋለን። የምትሰሪው ስራ ጥሩ አይደለም እንልሻለን። ፈላብሻ ሩዙ የምትበይው ሩዝ ውስጥ እዚህ በጋጋ እንደሳት ቱግ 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 አለብሽ። ደግሞ አሁን ሌላ ምንጭ ፈለጋችሁ የሃይማኖት ጦርነት ማስነሳት። በቃ አልበቃችሁ አለ። ታች ያለው ፖለቲካው አልበቃችሁ አለ። የሚገዳደለው ሰው የሚገዳደለው አልበቃ አለ። ደግሞ አሁኑ የፖለቲካ የጦርነት ፖለቲካ እናስነሳ ብላችሁ ተነሳችሁ። አንቺ እንዴት ከነሱ ቤት ተቀጥረሽ በእነሱ መጽሐፍ ታሾፊያለሽ? በእነሱ ቁራን እንዴት ታሾፊያለሽ? የእነሱን ምግብ እያልኩሽ እየበላሽ የእነሱንን ብር እንዲህ እየቆጠርሽ ባልዬ ነሽ ግን። እና ይሄን እሷን የምትደግፉ ልጆች፣ የእኛ ልጆች ካላችሁ ተጠንቀቁ። አንደኛ እሷ ጴንጤ ነች፣ የ666 አምላኪ ነች። ብርሃንና ጨለማ እኩል ሊሆን ይችላል። አሁን ይህን መብራት ባጥፈው በጨለማ ውስጥ ማለት ነው ምንድን ማየት ትችላላችሁ? ጨለማ እኮ ነው። እነሱ ማለት ጨለማዎች ናቸው። የኢትዮጵያን ሕዝብ ያማረሩ፣ የኢትዮጵያን ሕዝብ ውይ ያስለቀሱ ያስለቀሱ፣ መንገድ ላይ እየቆሙ በቃ ነው የሚሉት።
ይነሳሉ፣ ዳንስ መዝሙር ነው የሚሉት። አሁን እቺ ቁራን የዛ እንዲህ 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 የሚያደርጋት ምንድን ነው? ቁራኑን እዛ እንዲህ እንዲህ ለምን? እና እቺ ያልተገረፈች፣ እቺ ያልተቆነጠጠች፣ እቺ ያልታጠበች ሌላ ማን ሊታጠብ ፈለጋችሁ? አያችሁ፣ ነጃትን አጠገባችኋት። ስንት ህዝብ የሚረዳ ህዝብ አለ አይደል? ስንት የተጎዳ ህዝብ እያለ እናንተ ለነጃት ብር እያዋጣችሁ ትሰጣላችሁ። ለነጃት ብር እያዋጣችሁ ስለሰጣችኋት እች ደግሞ አይ ነገ ብታሰርም እንዲያውም አተርፋለሁ፣ እሄድና ቤተሰቦችን አይቼ ብር አዋጥተው ደግሞ እንደገና መልሰው ሲያመጡኝ እንዲያውም ለእኔ አሪፍ ነው ብላ ተነሳቻ። ይኸው ልትሰድበን ልትሰድባችሁ። እናንተ ግን አይምሯችሁ ይሰራል? ጤነኞች ናችሁ? እንዴት ነው ስንት ህዝብ የሚረዳ ህዝብ እያለ እናንተ አሁን ለነጃት ብር የምታዋጡ? እንደዛ እየተሳደበች እየሰደበቻችሁ እኮ ነው ብር የምታወጡ። ግን አይገርም? እንደዛ ጠብር ግፍ አድርጋ እየሰደበቻችሁ እናንተ ግን ብር ታወጡላታላችሁ። እናንተማ የእውነት ተውሎባችኋል። እግዚአብሔር አምላክ ምሕረት ቸርነቱን ይስጣችሁ ማለት ነው። ኧረ ፈጣሪ ሆይ ትዕግስቱን ስጠኝ። ምንድን ነው ግን የተዋለባችሁ? እና እናንተ ተጠንቀቁ፣ አታሽቃብጡ፣ እንዲህ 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 አትበሉ። እውነትም መንገድም ተናግሮ ማለፍ ነው። አንድ መንገድ የምትሄዱበት ቀጥ ያለ መንገድ መሆን አለበት። እንዲህ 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 አትበሉ። ከቲክቶኩ ላይ ሌላ ሰው ትሆናላችሁ። በዩቱብ ስትመጡ ሌላ ሰው ትሆናላችሁ። በፌስቡክ ስትሄዱ ሌላ ሰው ትመጣላችሁ። እግዚኦ መሐረነ ክርስቶስ። ውይ ታዲያ እኛ እንዴት ሰላም እናግኝ? 100 fake account ከፍታችሁ በ100 ፌስቡክን በሉት ከዛም በሉት ከዛም በሉት በ fake ማትታወቁ መስሏችሁ፣ ግን እኮ fake ም ስትከፍቱ እኮ እንትናችኋል። ከዛ ይህን ታውቃላችሁ። ግን የት ቦታ ላይ እንደተከፈተም ያሳያል። በዋናችሁና የ fake ኣችሁ አንድ ነው ቦታችሁ የሚያሳየው። ማረኝ ጌታዬ። አያችሁ፣ እውነት ነው የተናገርኩት። አስነጠሰኝ አስነጠሰኝ። እውነት ነው የተናገርኩት። ስለዚህ ቦታችሁን ያሳያን፣ ቦታችሁን ይመራንና be careful everybody። ከነጃት መማር ነበረባት፣ ግን ነጃት በቂ ቅጣት አልተሰጠችም። አያችሁ፣ ነጃት በቂ ቅጣት ብትቀጣ ኑሮ ዛሬ ተመልሳ ሳውዲ አረቢያ ትድሜ ነበረ። ጠግብ ብላ እየተሳደበች ነው። አሁንም እኮ እየተሳደበች ነው ወደ ሳውዲ አረቢያ ሄደችው። እየተሳደበች እንደፈለገች እየሸናችባችሁ እናንተ ብር እያወጣችሁ ላካችኋት። ለምን? መርዳት ካለባችሁ የእውነት የተቸገረ ልጅ እርዱ፣ የተቸገረን ህዝብ እርዱ። ይኸው ጎፋ ላይ ህዝቡ አልቋል። ጎንደር ብትሄዱ ጎርፍ ጥርግርግ አድርጎ ወስዷችኋል። ለእነሱ እርዱ እንጂ መጽሐፍ ቅዱሱን ለሰደበላችሁ ሰው ግር ብላችሁ ሙስሊሞች የምትሄዱ ከሆነ፣ ቁራን ሲሰደብ ክርስቲያን ግር ብለሽ ድሽ የገባሽ ምትደግፊ ከሆነ ያጨራርሰናል፣ እንተላለቃለን ወገን። ኧረ በቃንን፣ ኧረ ይበቃናል። ይህ ምድር ላይ ያለው ጦርነት አንሶን ደግሞ አሁን እኛ የሃይማኖት ጦርነት አንፈልግም። እኛ በቃን። እንዲህ ምነካችሁ? አስቡበት ወገን አስቡበት። አፍንጫዬ መሳጅ ላድርገው እስኪ እንዲያድግልኝ። መቼም እናንተ ማሰድቡኝ ጉዳይ የለ፣ ግን ወርቅ ነኝ ደግሞ ዛሬ ውበቱን ለቆብኛል፣ ወርቅ ሆኛለሁ። እና ስለዚህ be careful, be careful። ሁላችሁ ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ሰላም ጸጋ ይብዛላችሁ። ይሄን ለእናንተ ምለፈልፈው ለእናንተ ብዬ ነው። ሁላችንም ማስተዋልና ጥበብን ይስጠን። ሃይማኖት አይሰደብም። የማንም ሃይማኖት ያንተን ያንችን ሃይማኖት የምታከብር ከሆነ የሌላ ሃይማኖት አትንኩ። ገባችሁ? የሰውን ሃይማኖት ጠብቁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ምሕረቱ ቸርነቱ ይጠብቃችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። ከክፉ ነገር እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። ይሄን ቪዲዮ እስከ መጨረሻው በማየት share፣ like፣ subscribe አድርጉ። አዳዲስ ቤተሰቦች ደግሞ ስትገቡ subscribe የምትለውን የደወል ምልክቷን አብሯትኝ Comment ብቻ አስቀምጣችሁ አትሄዱ። ምክንያቱም comment ብቻ ከሆነ የምታስቀምጡት እኔም ለእናንተ comment ነው የምመልስላችሁ። ያ ማለት አንገናኝም ማለት ነው። Live ስትገቡ አላገኛችሁም፣ live ስገባ አታገኙኝም። ዝም ብላችሁ comment ብቻ ከሆነ አስቀምጣችሁ የምትሄዱት ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። ሰው የሚታጠብ ሰው ካላችሁ ምንም ችግር የለም። እኔ አጠብ አጠብ አድርግላችኋለሁ። ከእናንተ የሚጠበቀው ብቻ subscribe በማድረግ የደወሏን ምልክት በማብራት ቤተሰብ በመሆን የሚታጠብ ሰው ካላችሁ ደረጃውን በጠበቀ አተጣጠብ እናጥብላችኋለን። ብትፈልጉ በኦሞ፣ ብትፈልጉ በእንዶድ፣ ብትፈልጉ በበረኪና ደረጃውን የጠበቀ አተጣጠባለን። እንዲታጠብላችሁ የምትፈልጉትን ወደኛ ያዛችሁ ነው። ከእምነቴ ቤት መጣችሁ ምን አጣችሁ? ሳቅ አለ፣ ጨዋታ አለ፣ የምትፈልጉት አይነት ማለት ነው። ስለዚህ ሁላችሁም ኑ